በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለጾመ ነቢያት ለገና ጾም አደረሳችሁ አደረሰን። በዛሬው ዝግጅታችን ጾመ ነቢያት ወይም የገና ጾም መቼ ይገባል? መቼስ ይፈታል? እንዴትስ መጾም ይገባናል? ቅበላችንን እንዴት መቀበል ይጠበቅብናል? ከሀገር ውጭ የምንኖር ክርስቲያኖች በምን መልኩ መጾም ይጠበቅብናል የሚለውን ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉ። በቅድሚያ እነዚህን ጥያቄዎች ከመመለሳችን በፊት ጾም ማለት ምን ማለት ነው? ጾም ማለት ከእህልና ከውሃ መተው መከልከል ማለት ነው። ስጋ ነክ ምግቦችን፣ እንቁላል፣ ወተት፣ ሌሎችንም የምንመገባቸውን የስጋ ፍላጎታችንን መተውና ራስን ለነፍስ ማስገዛት ማለት ነው። ጾም ማለት እግዚአብሔርን እያሰብን የስጋ ፍላጎታችንን የዓለም ምኞታችንን እየተውን መጾም ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አፋችን ክፉ ከመናገር ከመሳደብ፣ እጃችን ከመስረቅ ከመደባደብ፣ እግራችን ወደ ኃጢአት ቦታ ከመሄድ መከልከል መቆጠብ ማለት ነው። ጾም ማለት ስጋን ደስ ከሚያሰኙ ነገሮች መከልከል ማለት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። የተወደዳችሁ የእግዚአብሔር ቤተሰቦች በአብዛኛው ጾማችን የልማድ ጾም እየሆነ ተቸግረናል። ጾማችን የልማድ ጾም መሆን የለበትም። ፍጹም መንፈሳዊነትን የተላበሰ መሆን አለበት። ከሰው የተጣላ ማረን ይቅር በለን ብለን ሳንታረቅ ይህንን ጾም ብንጾመው ምንም ዋጋ የለውም፣ ዋጋ አናገኝበትም። ጾመን ለውጥ ልናመጣ ሲገባን ለውጥ ማምጣት የማንችል ከሆነ፣ መንፈሳዊነታችን የማያድግ ከሆነ፣ ለንስሐ መቅረብ የማንችል ከሆነ፣ ቅዱስ ሥጋውና ክቡር ደሙን መቀበል የማንችል ከሆነ ጾማችን እውነተኛ ጾም ሊሆን አይችልም። የልማድ ጾም ሳይሆን ፍጹም መንፈሳዊ ጾም መጾም አለብን። የነቢያት ጾም በየዓመቱ በየትኛውም ዓመት የሚገባው ኅዳር 15 ቀን ነው። ነገር ግን ፍቺው በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ ታኅሳስ 29 ቀን የልደት በዓል የሚከበር ሲሆን በዘመነ ዮሐንስ ታኅሳስ 28 ቀን ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ይከበራል። ጾማችንን የምንጀምርበት ቀን ኅዳር 15 ቀን ነው የሚሆነው። የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያናዊ ቅበላ ምን ይመስላል የሚለውን በጥቂቱ እናያለን። አባቶቻችን ያቆዩልን ቅበላ ማለት እንግዳ ሲመጣ እንግዳን እንደ መቀበል ማለት እንጂ ከምግቡም ከመጠጡም ከየአይነቱም ካለው ነገር ሁሉ ከአቅም በላይ በመብላት መቀበል ማለት አይደለም። ይልቁንም ቅበላ ማለት ጾሙን እንዴት አድርገን እንደምንጾም ቀድመን የምንዘጋጅበት፣ ንስሐ የምንገባበት፣ የተጣላ የሚታረቅበት፣ የወሰደ የሚመልስበት፣ የሚክስበት ወቅት ማለት ነው። መጪው ጾም ላይ ላለው ስርዓት ራስን አዘጋጅቶ መቀበል ማለት ነው። ለጾሙ፣ ለስግደቱ፣ ለጸሎቱ፣ ለምጽዋቱ፣ ለማህሌቱ፣ ለኪዳኑ፣ ለቅዳሴው እና ሌሎች መንፈሳዊ አገልግሎቶች፣ ለድሃ ለመስጠቱ፣ ለመመጽወቱ፣ ቤተክርስቲያንን ለመጎብኘቱ ራሳችንን የምናዘጋጅበት መንፈሳዊ ዝግጅት የምናደርግበት ማለት ነው። የተጣላ ካለ ታርቆ ንስሐ ገብቶ ከጾሙ በፊት ራሳችንን ማዘጋጀት ማለት ይህ ነው ክርስቲያናዊ ቅበላ ማለት። የተወደዳችሁ የእግዚአብሔር ሰዎች ይህንን ጾመ ነቢያት ለምን እንጾማለን ቢሉ ማንኛውም ከ7 ዓመት ጀምሮ ያለ ሁሉ ሊጾመው ይገባል። ይህ ጾም ከቤተ ክርስቲያን የአዋጅ ጾሞች ውስጥ አንዱ ሲሆን አበው ነቢያት የጌታችንን የመድኃኒታችን ኢየሱስ ክርስቶስን መውረድ መወለድ በትንቢት መነጽር የተመለከቱ የጾሙት ታላቅ ጾም ነው። ዛሬም እኛ ክርስቲያኖች የአባቶቻችንን ፈለግ ተከትለን በጾምና በጸሎት ወቅቱን በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ዓለም መምጣቱና የዓለም ቤዛ መሆኑን የምናስብበት ነው። ይህ ጾም ጾመ ድህነት፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ፣ ጾመ ስብከት በመባል ይጠራል። ጾመ ድህነት የተባለበት ምክንያት መርገመ ሥጋ፣ መርገመ ነፍስ፣ የአዳም ዕዳ በደል ጠፍቶ ድህነት ስለተገኘበት ነው። ይህ ጾም የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት ነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም የነቢያት ጾም እየተባለ ይጠራል። ለአዳም የተነገረው የድህነት ተስፋ ስለተፈጸመበትም ጾመ አዳም ወይም የአዳም ጾም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከት ወይም የስብከት ጾም ይባላል። የጾሙ መጨረሻ ወይንም መፍቻ በዓል ልደት በመሆኑ ደግሞ ጾመ ልደት ወይም የልደት ጾም በመባል ይታወቃል። እንደዚሁም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት በዓለ ትንሣኤ ዐቢይ ጾምን እናከብረዋለን በማለት ነቢያት የጾሙት ከልደተ ክርስቶስ በፊት ያለውን ጾም ጾመዋልና። በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ ወይም የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃዋ ሁሉ እየተዘዋወረ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ታምራትን በማድረግ ብዙዎችን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቂያ ሰዎች አማካይነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀብሩ ሲሉም ስለተሰወረባቸው የሐዋርያውን ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን ወይም አስክሬኑን በክብር አሳርፎታል። ደቀ መዛሙርቱ የሐዋርያውን ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት ወይም ጾመ ፊልጶስ እየተባለ ይጠራል። ከዚህ ሁሉ ጋርም ወልደ አምላክ ክርስቶስን በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ በማለት ጌታችንን ከመውለዷ አስቀድማ ጾመዋለችና ይህ ጾም ጾመ ማርያም በመባል ይታወቃል። የተወደዳችሁ እግዚአብሔር ቤተሰቦች፣ በዚህ ጾም ስጋን ከነመሻቱ ቆርጠን የምንጥልበት ትልቅ ጉልበት የምናገኝበት ሚስጥር ነው። ክርስቲያኖች ጾምን በመጾም ዲያብሎስን ማንበርከክ እንችላለንና የሚፈታተነንን መንፈስ ሁሉ በጾም፣ በጸሎት፣ በስግደት ከአካባቢያችን፣ ከስራ ቦታችን፣ ከሕይወታችን፣ ከቤተሰባችን ማራቅ እንችላለንና በዚህ በነቢያት ጾም ወቅት ላይ እነዚህን ነገሮች በማድረግ የሚፈታተነንን መንፈስ ሁሉ እንድናርቅ አምላካችን እግዚአብሔር ይርዳን። ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብፅ ስለመሰደድ፣ በባሕረ ዮርዳኖስ ስለመጠመቅ፣ በትምህርተ ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድነት ጽዋትወ መከራ ስለመቀበሉና ስለመሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የሰጠው ተስፋ ተገልጾላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑት እንጂ። በየዘመናቸው አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህንም ላክ እያሉ ጮኹ። በጾምና በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ሥጋዌ ትንቢት በተናገረ በ446 ዓመት ጌታችን ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ ሰው ሆነ። ነቢያት ተስፋው በዘመናቸው ተፈጽሞ በዓይነ ሥጋ ለማየት ባይችሉም እግዚአብሔር የማያደርገውን አይናገር የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ሥጋዌ ቅርብ የነበሩት እነ ኢሳይያስ ጾሙ እንዴት መጾም እንዳለበት ተናግረዋል። ኢሳይያስ 58:1። በመሆኑም በጌታ ልደት ትንቢት ነቢዩ ኤርምያስ ሰው በኃጢአት ቢወድቅም ፈጣሪው ሊያነሳው ቢጠፋ ሊፈልገው እንደሚመጣ በተስፋ ሲጠብቀው ወልደ አምላክ ሰው መሆኑ የተረጋገጠ እውነት ነው። ስለዚህ አዳም የልደቱን ነገር በትንቢት መነጽርነት ሲመለከተው በነቢያቱ ትምህርት ስብከት በሚኖርበት ዓመተ ፍዳ ምስጢረ ሥጋዌ ብርሃን ከሩቅ ሲመለከት መከራውን እንዲቋቋመው የተስፋ ስንቅ ሆነው። ክርስቲያኖች ለእግዚአብሔር ያላቸው ፍቅር ከሚገልጡባቸው ነገሮች አንዱ ጾም ነው። ጾም የፍቅር ስጦታ ከመሆኑም በተጨማሪ ታዛዥነትና የገቡትን ቃል ኪዳን ጠባቂነትም ማሳያ ነው። ሰው ልጅ በእግዚአብሔር አርአያ ተፈጥሯል። ኃጢአት ሰርቶ የእግዚአብሔር አርአያነቱን ቢያጠፋውም እግዚአብሔር ግን ባሪያው ሲፈጥረው ምን ያህል እንደሚወደው ማረጋገጫ ስለነበር በኃጢአት ሲወድቅም እንደወጣ ይቅር ሳይል ሊፈልገው መጣ።
እግዚአብሔር የሰው ልጅን ሊፈልግ የመምጣቱ ተስፋ የተነገረበትና ሱባኤ የተቆጠረበትን ዕለት ለማየት በመናፈቅ ከቀረበው መስዋዕት አንዱ ጾም ነው። ጾም ሰው ለእግዚአብሔር ያለውን ፍቅር፣ ታዛዥነት መግለጫ ማረጋገጫ ብቻ ሳይሆን ሲወድቁ መነሻ፣ ከብልየት ወይም እርጅና መታደሻ፣ ከኃጢአት ቆሻሻ መታጠቢያ ሳሙናም ነው። ክርስቲያን ይህንን መሰል መንፈሳዊ የጦር ዕቃ እንዳይለየው አጥብቆ ይለምናል። የጦር ልምምድ እንደሌለው ወታደር ጠላቱን የሚቋቋምበት የጦር ትጥቅ ሳይዝ አውላላ ሜዳ ላይ ባዶውን አይቆምም። መንፈሳዊ ውጊያ በስጋዊ ጥበብ ማሸነፍ ስለማንችል አበው ፍቅረ አጽዋማትን በአስተምሯቸውና በሕይወታቸው የሰበኩልን። ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ በክርስቲያኖች ይመጣላቸው ዘንድ ይናፍቁታል። በውጭ ሀገር የሚኖሩ ክርስቲያኖች እንዴት መጾም አለባቸው? ይህን ጾም ከ7 ዓመት ጀምሮ ያሉ ሕፃናት እንዲጾሙት ቤተ ክርስቲያናችን ስርዓት አድርጋ የምንጾመው ጾም ነው። እርግጥ በውጭ ያለው ሩጫና የሥራ ጫና፣ ከአንድ ስራ ወደ ሌላ ስራ በጥድፊያ የሚደረገው እንቅስቃሴ፣ ከመኖሪያ አካባቢ ርቆ ረጅም ሰዓት ተጉዞ ስራ የሚሰራበት እንዳለ ከግንዛቤ በማስገባት፣ ነገር ግን በየትኛውም የኑሮ ሁኔታና ጫና ውስጥ ብንሆን ይህንን የገና ጾም ዋጋ የምናገኝበት፣ ትዳራችን፣ ሕይወታችን፣ ስራችን፣ የተለያዩ ጥያቄዎቻችን ምላሽ የሚያገኙበት ስለሆነ ከጥሉላት ምግቦች መከልከል ብቻ ሳይሆን ቤተ ክርስቲያናችን እስከደነገገችው ሰዓት ድረስ በመጾም ስጋችንን በማድከም መንፈሳዊ በረከት እንድናገኝ በጾም በጸሎት መበርታት ይጠበቅብናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዳንኤልና አናንያ አዛርያና ሚሳኤልን ብንመለከት በስደት ባሉበት አገር ጮማና ጠጁ እንዲቀርብላቸው ሲጠየቁ እኛስ በጾም በጸሎት ቆሎና ውሃ ብቻ አቅርብልን ብለው የንጉሱን አሳላፊ በመጠየቅ በጾም በጸሎት ሲተጉ ይልቁንም ጮማውን ከቆረጡት ጠጁን ከጠጡት በላይ እግዚአብሔር ጸጋ ሆኗቸው፣ እግዚአብሔር በረከት ሆኗቸው አምሮባቸው እንደታዩ፣ ይህ ብቻ ሳይሆን ዳንኤል በአንበሳ ጉድጓድ ውስጥ በተጣለ ሰዓት እግዚአብሔር መልአኩን ልኮ የአንበሶችን አፍ እንደዘጋ፣ ይህ ሁሉ የጾም ውጤት መሆኑን፣ እንደዚሁም አናንያ አዛርያና ሚሳኤል በእሳት ጉድጓድ ውስጥ እግዚአብሔር አምላክ ሊቀ መላእክት ቅዱስ ገብርኤልን ልኮ እንደታደጋቸው ሁላችን የምናውቀው ሐቅ ነው። ስለዚህ በስደታችን ባለንበት ቦታ ሁሉ በጾም በጸሎት በምንተጋበት ሰዓት እግዚአብሔር አምላክ የበለጠ ዋጋ ይሰጠናልና ከምግብ ብቻ ሳይሆን ከአንደበታችንም ከእግራችንም ከእጃችንም በመጾም፣ በዚህም መሰረት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አምላክ ከእመቤታችን ቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግስቱንም እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወቅት በጾም በጸሎት ተወስነን እግዚአብሔርን ልንማጸነው ይገባል። ጾሙን የበረከት፣ የቸርነት፣ የረድኤት ጾም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።